ሀገር ሲጠየቅ ባዶ እጅ አይመጣም በሚል ባዶ እጃችንን አልመጣንም። ከ Air Force family እና ከ Air Force፣ ከቀድሞ Air Force ወደ 40 ሺህ ዳላር አካባቢ ይዘን የመጣ ነው። እሱን ባንክ አስረክበናል። ከዛ በተረፈ ጦርነት ይካሄዳል ሁልጊዜ። ጦርነት ከተካሄደ በኋላ ብዙ ነገሮች አሉ። መልሶ የማቋቋሙ ብዙ አድካሚና ብዙ ገንዘብ፣ ብዙ ጉልበት የሚፈልገው እዛ ላይ ነው እና ያንን ለመስራት እቅዶች ይዘን ነው የመጣ ነው። ስንመጣም ጀምሮ በተለይ የተሰዉ አባላትን፣ የጦሩ አባላትን ቤተሰቦች፣ specially ልጆችን መንከባከብ የመሳሰሉትን idea ይዘን ነው የመጣ ነው። በመጀመሪያ ጦር ኃይሎች ሆስፒታል የጽዳት እቃዎችን በሚመለከት በብዛት ሰፋ ያለ እሱን አስረክበን፣ በሚቀጥለው ደግሞ አዳማ ሆስፒታል፣ አዳማ የሚገኝ የቀድሞ ኃይለማርያም ማሞ ሆስፒታል ከጽዳት እቃዎች ውጪ ምግብ ነክ ነገሮችንም ጽሁፍ ያለው ቱታን ያቀረብነው። ያ ጽሁፍ ምንድን ነው? "Thank you for your service" ነው የሚለው። ለሰጣችሁን አገልግሎት እናመሰግናለን ነው። ያ ጽሁፍ አለው ቱታው በሙሉ ያሳተምነው፣ ወደ 600 ቱታን ያሳተምነው እና ያ ማለት society ው እንዲለምደው ነው። እነኚህ ሰዎች የተሰዉትም ሆኖ የቆሰሉት ለሀገር ነው። ዛሬ እኛ እዚህ ተቀምጠን ልናወራ የቻልነው በእነሱ መስዋዕትነት ነው እና ህብረተሰቡ ያንን ማድነቅና ማመስገን ስላለበት እንዲለመድም ለማለት ያንን ጽሁፍ አድርገን ቱታዎችን አከፋፈልን። ምግብ ነክ ነገሮችን የመሳሰሉ important የነበሩ ከውሃ ጨምሮ እነሱን በሙሉ በአዳማ ሆስፒታል። በሶስተኛ ደግሞ ዘነበ ወርቅ አካባቢ አንድ የወጣቶች ማዕከል አለ። እዛ ያሉ ቁስለኞች አሉ፣ ወደ 280 ቁስለኞች። ለእነሱ አሁን last Friday ነው ያከፋፈልነው። ተመሳሳይ ነገሮች እዛም አድርገናል። ከዛ ውጪ አሁንም በእቅድ የያዝነው ደብረ ዘይት የሚገኘው የቀድሞ ማነው የአየር ኃይል ሆስፒታል ቁስለኞች አሉ። ከእነሱ ጋር ተነጋግረን already ለማክሰኞ schedule ይዘናል። ተመሳሳይ ነገር ለማድረግ ማለት ነው። ይሄ ማለት ሁሉም ማንኛውም እኛ ብቻ ሳንሆን ማንኛውም ዲያስፖራው ሊያደርገው የሚገባ ነገር ነው ብለን የምናስበው። ምክንያቱም መንግስት ብቻውን ላይችለው ይችላል። ስፋት አለው፣ ሰፊ ነው፣ ብዙ ነው እና society ው በተለይ ዲያስፖራው መጥቶ በጥሪው መሰረት መጥቶ ምን አደረግኩ ለሀገሬ ቢል ይሄንን ትልቅ ነገር ነው ብዬ የምገምተው እና በዛ መሰረት ሁሉም ቢሳተፍ ጥሩ ነው። በአዳማ ሆስፒታል ወደ 10,500 ዳላር አካባቢ ዳላር ነው። ያን ያህል ገንዘብ ነው በገንዘብ ሲተመን። በጦር ኃይሎች በትክክለኛ ባላስታውስም በኢትዮጵያ ብር ከ100 200 ሺህ ብር አካባቢ የሚደርስ የጽዳት እቃዎችን፣ በዘነበ ወርቅ በገንዘብ ለመተመን ቢያስቸግርም ወደ 280 ቱታ፣ ጃኬት፣ ሱሪ ያለው ቲሸርት፣ underwear፣ በአጠቃላይ እስካሁን እንግዲህ ያሳተምናቸው የነበሩ 600 ቱታዎች ናቸው። ከዛ ውጪ የተወሰኑ የተረፉን አሉ። አሁን ደብረ ዘይት የምናከፋፍለው ግን ይዘን ከመጣነው 40 ሺህ ብር ጋራ ከተለያዩ ካደረግናቸው ነገሮች ጋር in cash ቢተመን ምናልባት ወደ 70-80 ሺህ ዶላር ይሆናል ብዬ ገምታለሁ።